ክፍል 17 በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? ቢስሚላህ الرحمن الرحيم. الحمد لله الذي خلق فسوى والذي قدر فهدى وأضل من يشاء وأعمى بعدل منه لا يسأل عما يفعل وهم يسألون. وصلى الله وسلم على عبده ورسوله نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله በስነ ምግባር የተዋበችዋ ሰለፍይ እንስት፣ የሱና እንስት፣ በሐያ የደመቀች የተዋበች፣ አላህን የምትፈራ ተቂያህ የሆነች እንስት ማነች? አውቀናታል ወይ የሚል ተከታታይ ደርስ እየተማርን ነው። ብዙዎቻችን እንግዲህ ራሳችንን ፍለጋ ላይ ነን ብዬ አስባለሁ። ብዙዎቻችን እንግዲህ ይሄ ትምህርት በዋናነት ሴት እህቶቻችንን የሚመለከት ደርስ ቢሆንም ወንዶችም ወንድሞቻችንም ይመለከታቸዋል። የሴት መስተካከል፣ የእህቶቻችን የእናቶቻችን መስተካከል የኛ የወንዶች ጉዳይ ስለሆነ ማለት ነው ኢንሻአላህ። ነገር ግን ወንድ ልጅ ሀያ አያስፈልገውም የሚል አመለካከት ካለ የተሳሳተ ነው። በዋናነት ትኩረታችን መድረሳችንም የሴቶች ስለሆነች ሴቶች ላይ ትኩረት አድርገናል። በልዩነት በዘንድሮው ትምህርት እስከዛሬ በሚቀርበው ትምህርታችን ወንዶችንም ሴቶችንም የሚመለከቱ ነበሩ። ዘንድሮ ግን በልዩነት ሀያ በዋናነት የሴት ልጅ ጌጧ ነውና እሱ ላይ ትኩረት አድርገናል። ነገር ግን ወንዶችም ሀያ ይመለከታቸዋል። እንመጣበታለን። እዚሁ ደርሳችን ላይ ወንድሞቻችንን እኛን ወንዶችን የሚመለከተውን ጉዳይም ጊዜ ሰጥቼ የምመለስበት ይሆናል ማለት ነው ኢንሻአላህ። እንግዲህ በትናንትናው ትምህርታችን ታስታውሱ ከሆነ ተበሩጅ፣ ይሄ መራቆት፣ ራስን መጣል፣ ራስን ለሐራም መሸጥ ማዘጋጀት ቋንቋዊና ሸሪዓዊ ትርጉሙ ምን እንደሆነ ምን እንደሚመስል በአላህ ፈቃድ አይተናል ማለት ነው። ሆን ብሎ ሰዎችን ለመፈተን ውበትን ይፋ ማድረግ ተበሩጅ ይባላል። እንግዲህ ለዚህ የሚመጥን አማርኛ ሁላችንም መፈለግ ይኖርብናል ማለት ነው። ጽንሰ ሐሳቡ ይሄ ነው ተበሩጅ። እኔ ለጊዜው መራቆት፣ ራስን መጣል፣ ራስን ማዋረድ፣ ራስን ማዝቀጥ ብየዋለሁ። ሆን ብሎ ለሸህዋ ለሴሰኝነት ሰዎችን ለመፈታተን ሆን ብሎ ውበትን ይፋ ማድረግ ተበሩጅ ይባላል የሚል እንትን ብለናል ማለት ነው። በዛሬው ትምህርታችን ደግሞ ኢንሻአላህ በዛሬውና በተከታታይ ትምህርቶቻችን የምናየው አድራሩ ተበሩጂ ወአኽጣሩሁ ወመፋሲዱሁ፣ የተበሩጅ ጉዳቶችን አደጋዎችንና ትልልቅ ጥፋቶችን እናያለን ማለት ነው። በሐዲስ የተደገፈ ነው። ተረት ተረት አይደለም ማወራችሁ። የነቢዩ ዓለይሂ ሰላቱ ወሰላምን ድንቅ ሐዲሶች ነው የማቀርብላችሁ ኢንሻአላህ። ልብ ብላችሁ ስሙ። ተበሩጅ ትልቅ አደጋ፣ ትልቅ ጉዳት፣ ትልቅ ጥፋት እንዳለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው በሚገባ ገልጸውልናል። እነዚህ ሐዲሶች ምን ይሉ ይሆን? የተበሩጅን ክፋት ማለት ነው። የተበሩጅን አደጋ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ከዛሬ 1444 ዓመት በፊት ገልጸውታል። እስኪ ኢንሻአላህ እናያለን። ከተበሩጅ አደጋዎች፣ ከተበሩጅ ጥፋትና ጉዳቶች መካከል የመጀመሪያው አተበሩጁ ማዕስየቱ ሊላሂ ወረሱሊህ ሰለላሁ ዐለይሂ ወሰለም። ተበሩጅ ማለት አንዱ አደጋው ምንድነው? አላህና መልእክተኛውን ማመጽ ነው። በቃ ማመጽ ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እንዲሁም ነብዩ ዐለይሂ ሰላቱ ወሰላም ምን ብለውናል? ተበሩጅን ከልክለውናል እኮ። አላህም በደንብ ነግሮናል በቁርአኑ፣ እንደ መሀይማን ራሳችሁን አታራቁቱ፣ ትጃጃሉ እያለ በቁርአኑ ነግሮናል። ተበሩጅን ኮንኗል አላህ። ነቢዩ ዐለይሂ ሰላቱ ወሰላምም ከልክለዋል። ነገር ግን እኛ አይደለም እንደፈለግኩ ሆናለሁ፣ መብቴ ነው፣ ነፃነቴ ነው፣ ማንም አይከለክለኝም እያልሽ ነው። ይሄ አላህና ነቢዩ ላይ ማመጽ ነው። ወመን የዕሲ ላህ ወረሱለህ ፈኢነሁ ላ የዱሩ ኢላ ነፍሰህ። አላህንና መልእክተኛውን የሚያምጽ ሰው ደግሞ ማንንም አይጎዳም ራሱን እንጂ ማለት ነው። ወለን የዱረ ላህ ሸይአ፣ አላህን ቅንጣት ታክል አትጎጂም። ዛሬ አንቺ እንደፈለግሽ በኮስሞቲክስ እየተጨመላለቅሽ ሚዲያ ላይ ብትጃጃይ ማንንም አትጎጂም ራስሽን እንጂ። ማንንም አታዘቅጭም፣ አታዋርጅም ራስሽን ቢሆን እንጂ። እህቴ፣ ውዷ እህቴ፣ እናንት የቲክቶክና የዩቱብ ዝሙተኞች አላህን ፍሩ። ዚና እኮ ነው፣ ሌላ ነገር የለውም። በአይኖቻችሁ እየጠቀሳችሁ በድምጾቻችሁ እየተስረቀረቃችሁ ያው የዝሙት ሸቀጥ ነው እየተስፋፋ ያለው። በጣም በሚያሳዝን መልኩ ደግሞ ሂጃብ ኒቃብ ተለብሶ ሚዲያ ላይ የሚወጣው ነገር፣ ፎቶ የሚለጠፈው ነገር በጣም ያሳፍራል። ይሄ ትልቅ ተበሩጅ ነው፣ ሌላ ነገር የለውም። ማን ነው ኒቃብና ሂጃብ ተለብሶ ችግር የለውም ፎቶ ያለው? አላህን ፍሩ፣ አላህን ፍሩ። ስለዚህ ተበሩጅ በብዙ አይነት መልኩ ይገለጻል። ፎቶሽን ከለጠፍሽ እኮ ተበሩጅ ነው። ፎቶዬን እዩልኝ፣ በቪዲዮ ራስሽን ቀርጸሽ ቲክቶክ ላይ ወይም ዩቱብ ላይ ከወጣሽ ተበሩጅ ነው፣ መዕስያ ነው። በደንብ ይግባን፣ እንወቀው፣ እንወቀው በደንብ አድርገን። መላ አካላታችንን ጥሩ የሆነ ሂጃብ ለብሰን ፊታችንን ክፍት የምንተዋት ከሆነ ተበሩጅ ነው፣ ሌላ ነገር የለውም እኮ። በቃ ውበትሽን እኮ አጎላሻት፣ አወጣሻት ፎቶግራፍ። ወላሂ አደጋ ነው እህቶቼ። ለዚች ለምትጠፋ ለአጭር ህይወት በጣም ጠንቃቃ፣ በጣም አላህን የምትፈሩ ሰዎች መሆን አለባችሁና ومن يعص الله ورسوله فإنه لا يضر إلا نفسه ولن يضر الله شيئا። ማንንም አንጎዳም እህቶቼ፣ ማወቅ ካለብን ይሄን ነው። فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባስተላለፉት ሐዲስ ማለት ነው። ቡኻሪ ኪታቡል ኢዕቲሳም ላይ ገልጸውታል። አልኢቅቲዳኡ ቢሱነን ረሱሊላሂ ሰለላሁ ዐለይሂ ወሰለም በሚለው ባብ ላይ ሐዲስ ቁጥር 7280ኛ ቁጥር ላይ ይሄን ሐዲስ ተጠቅሷል። ምን አሉ ነቢዩ ዐለይሂ ሰላቱ ወሰላም? ኩሉ ኡመቲ የድኹሉነ አልጀነህ ኢላ መን አባ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ኩሉ ኡመቲ ሁሉም ህዝቦቼ ጀነት ይገባሉ፣ ኢላ መን አባ እምቢ ያለ አሻፈረኝ ብሎ ያመፀ ሲቀር አሉ ነቢዩ ዐለይሂ ሰላቱ ወሰላም። ቃሉ ያ ረሱለላህ ወመን የእባ ማን ነው እምቢ የሚል አሏቸው ሰሓቦቹ ነቢዩን ዐለይሂ ሰላቱ ወሰላምን። እንግዲህ የኔ ኡማ የኔ ህዝቦች ጀነት ይገባሉ አሉ። አመፀኛ ሲቀር እምቢ ያለ ሲቀር ሲሉ ማን ነው የሚለው አሉ። ቃለ መን አጣዓኒ ደኸለ አልጀና፣ እኔን መርሓባ ያለ የታዘዘ ጀነት ገባ። ወመን ዐሳኒ ፈቀድ አባ፣ እኔን ያመፀ እኔ ከከለከልኩት ያልተከለከለ ፈቀድ አባ፣ በእርግጥም ያ ነው እምቢ ያለው፣ ያመፀው፣ አሻፈረኝ ያለው እያሉን ነው። አመፀኛ ነሽ እንዴ እህቴ? ታምጫለሽ? ይህን እኮ ነው ልብ ማለት ያለብን። ተበሩጅ ተከለከለ፣ በቁርአን በሐዲስ ሐራም ነው ተባለ። አንቺ እንደፈለግሽ እየዘለልሽ ነው። እንደፈለግሽ በየአደባባዩ ከጥቅም ውጭ እየሆንሽ ነው። አላህን መፍራት አለብን። አረብ አገር ስለሄድን ማንም አያየንም ብለን እንደፈለግን መጃጃል የለብንም። በእክትላጥ መቆሸሽ የለብንም። ወላጆቻችን ዩኒቨርሲቲ ስለላኩን ማንም አያየንም ብለን በጥናት በምን በምን ሰበብ በየላይብረሪው በየመናፈሻው እንደፈለግን መጃጃል የለብንም። አላህን መፍራት አለብን። ዘመዶቻችንን ለመጠየቅ ለእረፍት በክረምት ራቅ ወዳለ አገር ስለሄድን ማንም አያየንም ብለን በተበሩጅ መስከር የለብንም። በቃ እኛ ቤታችንም በጣም የራቀው ጃሂልያ ማህበረሰብ ውስጥ ገጠር ውስጥም ስንኖር አላህን መፍራት አለብን። ያለንበት ቦታ የእኛን ሐል ሊቀያይረው አይገባም። ሁሌም ቀጥ ማለት አለብን። ነቢዩ ዓለይሂ ሰላቱ ወሰላም ሰሐባው ምከሩኝ ሲላቸው ምንድን ነው ያሉት? ቁል አመንቱ ቢላህ ሱመ እስተቂም ነው ያሉት። ወላሂ ይቺ ትልቅ መርህ ናት። በአላህ አመንኩኝ በል፣ ተውሂድህን ቀጥ በል ነው በቃ የመጀመሪያው። ከዛ ምን አሉት? ሱመ እስተቂም፣ ከዛ ቀጥ በዚያች ላይ እስቲቃማ ይኑረህ፣ ወጥ የሆነ አቋም። አረብ ሀገር ሌላ፣ ዩኒቨርሲቲ ሌላ፣ ማህበረሰቡ ጋር ስንኖር ሌላ፣ ቤተሰብ ስንቀመጥ ሌላ፣ ቦሌ እንደገባን ሌላ ሰዎች መሆን የለብንም። ከአየር ገና ስንወርድ ኒቃባችንን አውልቀን የምንጥል ሰዎች አለን። አላህ በጣም በሚያሳዝን መልኩ ሸይጣን የሚፈትነን ሰዎች በቃ ወዲያው በቃ አጅነብይ መጥቶ ይቀበለናል። ከዛው ገና ያጎድፍሻል። ገና ከቦሌ ወረድ ስትይ አለቀ፣ ትበላሻለሽ። ወይ ወደ ዩኒቨርሲቲ ስትሄጂ የአካባቢሽ አብሮሽ ይሄዳል ወደ ዩኒቨርሲቲ፣ ገና ሐራሙ ከዛ ይጀመራል ማለት ነው። መሆን የለበትም። በትምህርት ቤቶች፣ በገበያ ቦታ፣ የትም ቦታ አላህና ረሱልን ሰለላሁ ዐለይሂ ወሰለም ማመጽ ተገቢ አይደለም ማለት ነው። ይሄ ሐዲስ ትልቅ ነገር ነው። ነብዩን መታዘዝ አለብን። አላህ ከከለከለን መከልከል አለብን ማለት ነው ኢንሻአላህ። እንግዲህ የመጀመሪያው ትልቁና ዋናው የተበሩጅ ጉዳት ያው አላህና ረሱል ሰለላሁ ዐለይሂ ወሰለም የሚከለክሉትን ነገር አለመተው ማለት ነው። ሌላው እዚሁ መጀመሪያው አሁን እዚሁ መዕሲያው ላይ ማለት ነው ከተጠቀሱ ነገሮች ሙስነድ ኢማሙ አሕመድ ላይ የተጠቀሰ ሌላ ሐዲስ አለ። ጦበራኒ ፊል ከቢር በዛ ላይ ጠቅሰውታል። ምንድን ነው የሚለው? ما رواه أبو حريز مولى أمير المؤمنين معاوية قال خطب الناس معاوية بحمص። ሒምስ ሶሪያ ውስጥ የምትገኝ ከተማ ነች። ሙዓዊያ አሚር አልሙእሚኒን ማለት ነው። ሰዎችን ገሰጹ፣ መከሩ፣ ኹጥባ አደረጉ። ኹጥባቸው ውስጥ ምንን ጠቀሱ? أن رسول الله صلى الله عليه وسلم حرم سبعة أشياء አሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰባት ነገሮችን ሐራም አድርገውብናል አሏቸው ሰዎቹን ሲመክሩ። ወኢኒ ኡበሊጉኩም ዛሊክ፣ እኔ ያንን ነው ዛሬ የምመክራችሁ ወደ እናንተ ማስተላለፍላችሁ ብለው ተናገሩ ሙዓዊያ። ወአንሃኩም ዐንሁ ሚንሁነ፣ ከነዛ ነው የምከለክላችሁ አሉና ከነሱ መካከል አነውሑ ወሽዕሩ ወተሳዊሩ ወተበሩጁ፣ ይሄ ነው መሐለ ሻሂዱ። ይሄው ተበሩጅ ነብዩ ከልክለዋል ብለው ከተጠቀሱት ሰባት ሐራም ነገሮች አንዱ ተበሩጅ ነው ብለው ሙዓዊያ በኹጥባቸው ላይ ጠቀሱ ማለት ነው። ወጁሉዱ ሲባዕ ወዘሃቢ ወልሐሪር፣ እንግዲህ ሰባቱ ነቢዩ ዓለይሂ ሰላቱ ወሰላም እርም ያረጓቸው ነገሮች ውስጥ አንዱ ተበሩጅ ነው ማለት ነው። ተበሩጅን መፈጸም እንደፈለግን እየተገላለጥ እየተጃጃል በጣም በሚያሳዝን መልኩ ማለት ነው። እንግዲህ ሶሩ ተበሩጅ የተበሩጅ አይነቱ በጣም ሰፊ ነው።
በጣም ሰፊ ነው። እጅግ የከፋ አለ። እጅግ የከፋው በሱሪ ሰውነት ልብስን ጥብቅብቅ የሚያደርግ ለብሶ ሐታ በቃ ልክ ወንድ ልጅ የሚለብሰውን ለብሶ የሚወጡ እህቶች አሉ። አላህ ይጠብቃቸው። ወንድ ልጅ የሚለብሰውን ጸጉራቸውን ለቀው አጠቃላይ ራቁት ሆነው ማለት ነው። ወይ ጡታቸው ላይ የሆነች የጡት መያዣ የምትመስል ልብስ ጣል ያደርጋሉ፣ ብጣሽ ልብስ፣ ከዛ ወይ አጭር ጉርድ ወይም ፓንት የሚመስል ነገር በጣም የሚያሳፍር ይሄ በጣም የከፋው በቃ በከፍተኛ ሁኔታ كاسيات عاريات ይሄ ነው፣ እርቃን ነው ተበሩጅ። ተበሩጅ ብዙ አይነት መልክ፣ ግማሹ ደግሞ ደህና ይለብስና ሒጃቡ ኒቃቡ ማሻአላህ ሆኖ ወይ ጥብቅብቅ ያለ ወይ የሆነ ውበቷን የሚያጎላላትን ነገር የሆነች system ፈልጋ እንዲወጣ ታደርጋለች። ይሄ መሆን የለበትም። በማንኛውም ሐል ከተበሩጅ ሁላችንም መጠንቀቅ ይገባናል ማለት ነው። እንደዚሁም በሌላ ሐዲስ ነሳኢ በዘገቡት ሐዲስ ማለት ነው፣ አብደላህ ብን መስዑድ أن نبي الله صلى الله عليه وسلم كان يكره 10 خصال፣ ነቢዩ ዓለይሂ ሰላቱ ወሰላም 10 አይነት ጸባዮችን ይጠሉ ነበር ብለው የጠቀሱት ውስጥ አንዱ والتبرج بالزينة لغير محلها፣ በቃ ያለ ቦታው ለማይገባው ሰው ውበትን ግልጽ ማድረግ ነው ብለው ተጠቅሷል ማለት ነው። ሌሎቹ ወደ 10 ብዙ ናቸው። ከነዚያ ውስጥ አንዱ ይሄ ነው ማለት ነው። እና ባካችሁ እህቶቼ ተበሩጅ እንዲህ በቀላሉ የሚታይ ጉዳይ አይደለም። በጣም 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 ትልቅ ወንጀል ነው ማለት ነው። ثانيا ሌላው ሁለተኛው የተበሩጅ አደጋ ተብሎ የተቀመጠው አተበሩጁ ከቢረቱን ሙቢቃ፣ ትልቅ ወንጀል ነው። ተበሩጅ ሲባል ከቢረቱን ሙቢቃ አልሙህሊካ አጥፊ የሆነ ትልቅ ከባኢር ወንጀል ነው። ጃአት ኡመይመቱ بنت رقية إلى رسول الله صلى الله عليه وسلم تبايعه على الإسلام فقال أبايعك على ألا تشركي بالله شيئا ولا تسرقي ولا تزني ولا تقتلي ولدك ولا تأتي ببهتان تفترينه بين يديك ورجليك ولا تنوحي ولا تبرجي تبرج الجاهلية الأولى. الله أكبر. ነቢዩ ዓለይሂ ሰላቱ ወሰላም ኡመይማን ከዚህ በፊትም ይህን ሐዲስ ቀርቧል። ኡመይማ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቃል ኪዳን ስትጋባ ወላ ተበረጂ ተበሩጀ ልጃሂልየት ልኡላ፣ እንደ መጀመሪያዎቹ የመሀይማን ማህበረሰብ አይነት መራቆትን ራስን መጣልን እንዳትጥይ፣ ራስሽን እንዳታረክሺ። ራስን ማርከስ እኮ ነው ተበሩጅ። ራስን ማራቆት ራስን ማርከስ ማለት ነውና ይሄን እንዳታደርጊ ብለው ነው ቃል ኪዳን የተጋቧት። እኛ ግን ቃል ኪዳኑን አፍርሰናል። ይህ እኮ የነብዩ ዓለይሂ ሰላቱ ወሰላም ቃል ኪዳን ነው። ኡመይማን ቃል ኪዳን ከገቡ እኮ ይሄም ቃል ኪዳን አንቺን ይመለከትሻል እህቴ። እንዴት የታላቁን ነብይ ዓለይሂ ሰላቱ ወሰላምን ቃል ኪዳን ታፈርሻለሽ? እዚህ ቃል ኪዳን ውስጥ በጣም ትልልቅ ነጥቦች አሉ። አላ ቱሽሪኪ ቢላሂ ሸይአ፣ የመጀመሪያው ትልቁ መሰረታዊ መርህ በአላህ ላይ ቅንጣት ታክል እንዳታጋሪ፣ ወላ ተስሪቂ እንዳትሰርቂ። እህቶች ልብ በሉ፣ ከባድ ነው ሌብነት። የትም ቦታ ሰለፍይ እንስቶች ታማኝ መሆን አለባችሁ። በምትሰሩበት ቦታ ለባሎቻችሁ፣ ለእህት ወንድሞቻችሁ፣ ለወላጆቻችሁ፣ ለጓደኞቻችሁ፣ ለአሰሪዎቻችሁ፣ ለቃጣሪዎቻችሁ፣ በየትም ቦታ ሴት ልጅ ታማኝ መሆን አለባት። ሐቅን የምትናገር ጀግና መሆን አለብሽ። ወላ ተስሪቂ ወላ ተዝኒ፣ አደራ ዝሙት የሰራሽ ጊዜ ውድቀትሽን ነው የምታፋጥኘው እህቴ። በቃ በዝሙት እንዳትረክሺ፣ የማንም ጅል እንዳያጃጅልሽ፣ በጽሁፍም ሊሆን ይችላል፣ በእጅሽም በዓይንሽም በሁሉ ነገርሽ ጭራሽ አጅነብይ ጋር chat እንዳታደርጊ።
ዝግ መሆን አለበት። በቃ ሰደ ዘሪዓ ነው። መንገዱን ለመከላከል አይ እሱ ጠንካራ ሰለፊ ወንድሜ ነው፣ ጠንካራ የቅርብ ዘመዴ ነው የሚባል ነገር አጅነብይ አጅነብይ ነው፣ አለቀ። ወላ ኡስታዝ ሆነ፣ ወላ መሻይኽ ሆነ፣ ወላ የቅርብ ጎረቤት ሆነ፣ ወላ ያጎት ልጅ ሆነ፣ አለቃ በቃ። በጣም ጠንቃቆች ነው መሆን ያለባችሁ ማለት ነው። ትዳር ከሆነ በስነ ስርዓቱ ተነጋግሮ አደቡን ጠብቆ ቀጥታ ወደ ትዳሩ መግባት ነው። በፍቅር ወድቄ አፍቅሬው ወድጄው እንዲህ ብሎ በዚህ ወጥቶ በዚህ ወርዶ እስልምና ያቀውም። ይሄ የፈረንጅ መንገድ ነው። ይሄ የኢስላም ጠላቶች ሴራ ያመጡት ነው። ትናንት አይተናል። ጠንቀቅ ማለት አለብን። ወላ ተቅቱሊ ወለደኪ፣ ያው ይሄ የለም በፊት እንግዲህ ያው ልጆቻቸውን ሴት ልጅ በተለይ ሲወለድላቸው ስለሚገሉ ነው። ወላ ተእቲ ቢቡህታኒን ተፍተሪነሁ በይነ የደይክ ወሪጅለይክ፣ አደራ ቅጥፈትን አሉ። ቅጥፈት እየፈጣጠራችሁ ከዛ ከዚህ ነገር በተለይ ሴቶች በጣም ጥንቃቄ ያዘ። አንዷ ወስዶ ለሌላው፣ ይሄ ወስዶ ለሌላው መሆን የለበትም። ነገር ማዋሰድ፣ ሐሜት ቀለባችን ሊሆን አይገባም። እስኪ በዚክር ኢንሻአላህ ወደ እንደዚህ አይነት የሚወስዱ እህቶችን በቃ መሸኘት፣ አላህን ፍሪ፣ ጓደኝነታችን እዚህ ላይ ይበቃናል። ሐራም የሚወራበት ቦታ ላይ ራሱ መቀመጥ የለባችሁም። ከቻላችሁ መከላከል፣ ካልቻላችሁ ብድግ ብላችሁ መሄድ። እንዲህ አይነት ግሩፖች ላይ መቀመጥ አያስፈልግም። አላህን ፍሩ። ይሄ ፖለቲካ የሚወራበት፣ ይሄ እንቶ ፈንቶ የሚወራባቸው ግሩፖች፣ ቻናሎች ላይ ጊዜ ማለት የለ። በዩቱብ ላይ እኮ እናንተ መነገጃ ነው የሆናችሁት እኮ። በኮሜንታችሁ በላይካችሁ የሙዚቃው የምኑ የውሸቱ የፖለቲካው የምኑ ብትሄዱ የሚያጨበጭበው ፋጡማ፣ ኸዲጃ፣ መሐመድ፣ ዑስማን የተባለው ሰው ነው። አንድ ዚክር ቦታ አይታይም ሙስሊሙ። አንድ ቃል አላህ ቃል ረሱል የሚሰበክበት ቦታ ላይ አንታይም። እንግዲህ ያንን ቃል አላህ ቃል ረሱል እየሰማን share ብናደርገው፣ ሰዎች እንዲለወጡበት ብናደርግ ወላሂ እኛ ነበርን የምናተርፈው። ግን ያሳዝናል። ሐቂቃ ትልቅ ውድቀት ላይ ነን ያለ ነውና በጣም ነው የሚያሳዝነው። ወላ ተኑሒ፣ እየጮህሽ ሰው ሲሞትብሽ አታልቅሺ። ወላ ተኑሒ፣ ሲሞትብሽ እንዴት ነሽ እህቴ? ሞት ላይ የምትወጂው ወንድምሽ፣ እህትሽ፣ እናትሽ፣ አባትሽ፣ ልጅሽ ሲሞት ምንድን እየጮኸ ኒቃብ ሂጃብ ለብሳ እኔ ሰለፍይ ነኝ እያለች እየዘፈነች ነው የምታለቅሰው፣ እሪ እያለች ድምጿን እያወጣች። ይሄ እኮ ነው አሁን በጣም የሚያሳፍረው። አንቺ እኮ ራእያ ነሽ እንዴ! ለካ ተሸፋኞችም እንደዚህ እንትን ብለው ያለቅሳሉ እንዴ? እየጮሁ ነው እኮ የሚባለው። ያሳፍራል፣ ያሳፍራል። በየሰርጉ በየሞቱ ላይ እኮ በቃ እንደዚህ ነው። እንግዲህ አንድ ቀን ነው የፈለገው ይሁን የሚባል ነገር አለ እንዴ? ለአንድ ቀን ተይና ከጀነት ወጥተሺ እሳት ላይ ጀሀነም ላይ አሳልፊ እስኪ ቅመሻት ለአንድ ቀን ብትባይ እንዴት ነው ይሆናል እንዴ? በፍጹም አይሆንም። እኛ ግን ሰርግም ላይ ሲሆን ሙዚቃው ምኑ ይሄ በቃ እክትላጡ ቅልጥ ይላል። ሂጃብ ኒቃብሽን ለብሰሽ ስታጨበጭብ ትይዋለሽ አብረሽ። ምንድን ነው ስትባይ አይ ነው ለአንድ ቀን ነው፣ ይሄ ታሪክ ነው፣ ይሄ መልሶ የማይደገም ትልቅ የወንድሜ ሰርግ የእህቴ ሰርግ ስለሆነ እንግዲህ የፈለገ ይምጣ አንድ ቀን ነው ወደ እትወብታለሁ የሚባል ነገር አለ እንዴ? እስልምና ውስጥ እንዲህ አይነት መርህ ተቀምጦልሻል? Never። ተጠንቀቁ። በመጨረሻ ላይ ምናልባት ولا تبرجي تبرج الجاهلية الأولى፣ እንደ መጀመሪያዎቹ መሀይማን እንዳትጃጃይ፣ ራስሽን እንዳታረክሺ ብለው ነቢዩ ዓለይሂ ሰላቱ ወሰላም መከሯት ማለት ነው። እንግዲህ እህቶቼ ተበሩጅ ይሄ ሁሉ ትልቅ አደጋ አለው እና ውዷ እህቴ እኔ ሰለፍይ ነኝ፣ እኔ አላህን እፈራለሁ እምንትየዋ ውዷ እህቴ የኡመይማ ቃል ኪዳን አንቺን አይመለከትም። ይሄው የነቢዩ ዓለይሂ ሰላቱ ወሰላም ቃል ኪዳን። እነዚህን ቃል ኪዳኖች እስኪ ተግባራዊ አድርጊ። በተውሂድሽ ላይ ጠንክሪ፣ ከተበሩጅ ራቂ። ሲጀመር እኮ እኛ በተውሂዳችን ላይ እስቲቃማ ቢኖረን አላህን ብንፈራ ተቅዋችን የበለጠ ቢጎለብት ወላሂ በተበሩጅ አንረክስም። አስመሳዮች ነን።
አስመሳዮች ናቸው። ውሸታሞች፣ በዲን የሚቀልዱ ሰዎች ናቸው። በተበሩጅ እየረከሱ ያሉት። የገባቸውማ ይኸው አላህን እየፈሩ ነው። እውነተኛ ሐቀኞች፣ በሐቅ አላህን የምንፈራ፣ يا أيها الذين آمنوا اتقوا الله حق تقاته ብሎ አላህ የጠቀሳቸው ውስጥ አላህ ያስገባን። እናንተ ያመናችሁ ሰዎች ሆይ አላህን ተገቢውን መፍራት ፍሩት ይላል። እኛ እኮ ተገቢውን መፍራት አይደለም የምንፈራው፣ እንደፈለግን ዘላኖች እኮ ነን። አላህ ይጠብቀን፣ አላህ ይዘንልን ለማለት እወዳለሁ። የዛሬው ትምህርቴ በዚህ ላይ ትኩረት አድርጓል። እንቀጥላለን። የተበሩጅ አደጋዎች በሁለት በሶስት ብቻ የሚቆሙ አይደሉም፣ በጣም ሰፊ ናቸው። በሰፊው እኛም እናየዋለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።